አንገታችን እንዳይቆረጥ የክተት አዋጁን እንቀላቀላለን። የአማራ ወጣቶች ማህበር። የምትከተሉት የውጊያ ስልት ያረጀና ያፈጀ ነው። ፋሲል የኔዓለም ለትግራይ ጀነራሎች። በትግራይ ክልል ዩኒቨርሲቲዎች የነበሩ ተማሪዎች ወደ ሰመራ መግባት መጀመራቸውን አልአይን አስነበበ። በመተከል የተቋቋመው የተቀናጀ ግብረ ኃይል ኮማንድ ፖስት የተቀመጡለትን ግቦች በሚገባ ማሳካት ችሏል ሲሉ ብርጋዴር ጀነራል አለማየሁ ወልዴ ተናገሩ። የተከበራችሁ የኢትዮ ዴይሊ ቤተሰቦች፣ የሰዓቱን ዜናዎች ይዘንላችሁ ቀርበናል። አብራችሁን ቆዩ። ዝርዝር ዜናዎች እናልፋለን። የአማራ አንገቱ አንድ ነው የምንለው በራሳችን ብቻ አይደለም። እንደ ትህነግ ያሉ ጨፍጫፊዎች በተደጋጋሚ ፈጽመው ስላሳዩን ነው። ገና ከጥንቱ ታይቶ በማይታወቅ አግባብ አማራ ጠላታችን ነው ብለው ሰነድ ላይ ዕቅዳቸውን ሲያስቀምጡ አንገታችንን እያሰቡ ነው። የሁላችንንም። አሁንም በአማራ ላይ ሂሳብ እናወራርዳለን ብለው ሲቀሰቅሱ ከድሮ የባሰ ዕቅድ ይዘው ነው። በድሮ ዕቅዳቸው የፈጸሙትን እያወቅን ከድሮ በባሰ በጥላቻ ሲመጡ ቀጣዩ ምን ሊሆን እንደሚችል መገመት አያቅትም። በማይካድራ፣ በራያ፣ በአፋር እየፈጸሙት ያለውን እያየን ነው። በየትኛውም የሀገር ጫፍ ይኑር፣ ሀብታም ይሁን ድሃ፣ ሴት ይሁን ወንድ ሳይሉ፣ የተማረ ያልተማረ፣ የትኛውም ሥራ መስክ ይሰማራ፣ ሁላችንም ላይ ነው ሂሳብ እናወራርዳለን ያሉት። ወጣቶቻችንን ሲያኮላሹ አማራ መውደም የለበትም ብለው ለማሳያ ነበረ። ሁሉንም ማኮላሸት ስላልቻሉ በእጃቸው በገቡት ላይ በማሳያነት ዘግናኙን ወንጀል ፈጸሙት። በሕክምና ሰበብ ሳይቀር የቻሉትን አድርገዋል። ዘር ለማጥፋት ያልፈነቀሉት የክፋት ድንጋይ አልነበረም። ጥቅምት 24 2013 ዓ.ም. በ3 ወር አዲስ አበባ እንገባለን ብለው ወረራ ሲጀምሩ ቀድሞውኑም የሚጠሉት አማራ ለአገሩና ለራሱ ሕልውና ቆሞ ዕቅዳቸውን አክሽፎታል። ወደ መቀመቅ የገቡት ይህ ዕቅዳቸው ሲከሽፍ ነው። በዚህ ሁሉ አማራው ላይ ተጨማሪ ጥላቻ ቋጥረዋል። በየቀኑ ወደ ጦር ግንባር እየላኩ ለሚያስገድሉት የትግራይ ተወላጅ አማራን ዕዳ ከፋይ አድርገው ነው የሚቆጥሩት። እስከ ዛሬ ከጠሉን ከበደሉን በላይ አሁን የያዙት አቋም አጥፊ ነው። አማራንም ኢትዮጵያንም ለመበቀል ነው በየአቅጣጫው እየወረሩ ያሉት። ይህን ወረራ የማስቆም ታሪካዊ ኃላፊነት አለብን። በጥላቻ እየተንገበገቡ የሚመጡትን እነዚህን ጠላቶች በሚገባቸው ልክ አለመታገል አንድ የሆነውን አንገታችንን ለመቁረጥ ፈቅደን እንደ መስጠት ይቆጠራል። ይህን አንፈቅድም። እንደ አማራም እንደ ኢትዮጵያም የተከፈተብንን ወረራ በጋራ እንከላከላለን። በሕልውናችን ላይ የመጣውን ትህነግ የተባለ ደመኛ ጠላታችንን ተረባርበን ሕልውናችንን እንጠብቃለን። አማራ አንገቱ አንድ ነው ስንል በሁላችንም ላይ የመጣ ስለሆነ ነው። ለትህነግ የግል አንገት የለንም። አንገታችን የአማራ ነው። የክተት አዋጁን ተቀላቅለን የሕዝባችንና የሀገራችንን ሕልውናን እንጠብቃለን። የዘመትነው ዋጋ ከፍለን የቀጣዩን የአማራ አንገት ከመቆረጥ እናድናለን። የአማራ ሕዝብ ከኢትዮጵያ ወንድምቶቹ ጋር ሆኖ ትህነግን ቤተ መንግሥት እያለ ታግሎ አሸንፏል። ቤተ መንግሥት ተቀምጦ የደህንነት የመከላከያና አሉ እየተባሉ ቁልፍ ተቋማትን ተቆጣጥሮም አሸንፈነዋል። ሐምሌ 5 ምስክራችን ነው። ነሐሴ 1 ብዙ ደም የገበርንበት ባህር ዳር ምስክራችን ናት። ወልዲያ ምስክር ነች። እንጅባራም ምስክር ነች። ደብረ ታቦር፣ ደብረ ብርሃን፣ ደብረ ማርቆስም ምስክር ናቸው። ያኔ ያንበረከክነው ኃይል አሁን በተስፋ መቁረጥ በአጥፍቶ ጠፊነት ወረራ ሲጀምር እንደማንበገር በጋራ እናሳየዋለን። ማሸነፍ ብቸኛው አማራጫችን ነው። ለማሸነፍ በጋራ መነሳት አለብን። የክተት አዋጁን ተቀላቅለናል። የአማራ አንገቱ አንድ ነው። የአማራውን አንገት በጋራ እንከላከላለን። የአማራ ወጣቶች ማህበር። ለትግራይ ጀነራሎች የምትከተሉት የውጊያ ስልት ያረጀና ያፈጀ ነው። የመጨረሻ ውጤቱም ትግራይን ትውልድ አልባ የሚያደርግ ነው። ለዚህ ማስረጃው ደግሞ በአፋር ላይ ክተት ብላችሁ ልካችሁ እንደ ቅጠል ረግፎ የቀረው ወጣት ነው። የሰው ማዕበል ስትራቴጂ በዚህ የቴክኖሎጂ ዘመን የሚያስገኘው ውጤት ኢምንት ነው። የሰው ማዕበል በአንድ ድሮን፣ በአንድ አውሮፕላን ቦምብ ወይም በዘመናዊ አውቶማቲክ መሳሪያ ይበተናል። አፋር ላይ የሆነውም ይኸው ነው። ባለፈው ህዳር ወር ላይ ያሰለፋችሁት ወጣት እንደ ቅጠል የረገፈው ጥንዚዛ በሚያካክሉ ድሮኖች ነው። እናንተ ደግሞ እንኳንስ ድሮንና አውሮፕላን የመግዛት አቅም ላይ ልትደርሱ ቀርቶ ገና ከዱቄትና ሽሮ ዘረፋም አልወጣችሁም። ልብ በሉ። 1 ሚሊዮን የሰው ማዕበል እናሰልፋለን ብትሉ እንኳን መንግሥት የእናንተን 20 እጥፍ ማሰለፍ እንደሚችል እወቁ። እናንተ የምታሰልፉት ኃይል ከ6 ሚሊዮን ሕዝብ መካከል የሚወጣጣ ሲሆን መንግሥት የሚያሰልፈው ኃይል ደግሞ ከ110 ሚሊዮን መካከል እንደሚወጣጣ ትዝ ይበላችሁ። ይህንንም በተግባር እያያችሁት ነው። የሕዝብ ማዕበል ስትራቴጂ እንደናንተ አነስተኛ የሕዝብ ቁጥር ላለው ማህበረሰብ አይሰራም። እናንተ በመራችሁት የኢትዮ ኤርትራ ጦርነት ወቅት የሰው ማዕበል ታክቲካችሁ ስንትና ስንት የኢትዮጵያን ወጣቶች እንደጨረሰ የምታውቁት ነው። ባለፉት 8 ወራት ብቻ በ10 ሺዎች የሚቆጠሩ የትግራይ ልጆች እንደረገፉም ታውቃላችሁ። ምናልባት እንደ በፊቱ ራሳችሁን መሪ ሌሎችን ደግሞ ጎማ አድርገን አዲስ አበባ እንገባለን ብላችሁ ካሰባችሁ ይህ እንደማይሆን የድሮ ጎማዎቻችሁን እነ ታምራት ላይኔና ያሬድ ጥበቡን ጠይቋቸው። የኢትዮጵያ ሕዝብ ስልጣን ከምርጫ ውጪ ወደ ውጪ ብሏል። ከሁሉም በላይ የእናንተ የዘረኝነትና የዝርፊያ ስርዓት ተመልሶ እንዲመጣም የሚመኝ የዚህ ትውልድ ሰው የለም። የታሪካችሁ እስረኛ መሆናችሁ እንኳን ገና አልተረዳችሁም። የኢትዮጵያ ሕዝብ ለእናንተ የሚከፈት ልብም ኪስም የለውም። የእናንተ የማገናዘብ አቅም መሳሳት የትግራይን ሕዝብ በቀላሉ ሊተካው የማይችል ዋጋ እያስከፈለው እንደሆነም ተረዱ። የኢትዮጵያ መንግሥት እያደረገ ካለው ዝግጅት አንጻር በትግራይ ወጣት ላይ የሚደርሰው እልቂት ያስፈራኛል። ኢትዮጵያን ለመለወጥ እገዛ ሊያደርግ ይችል የነበረው የትግራይ ወጣት በዚህ ደረጃ ሕይወቱን ሲያጣም ያሳዝናል። ትንሽም ቢሆን ማገናዘብ የምትችሉ የጦር አበጋዞች ጦራችሁን ዘቅዝቃችሁና ነጭ ጨርቃችሁን አውለብልባችሁ ብትመጡ የኢትዮጵያ ሕዝብ መሐሪ ነውና ይቅር ይላችኋል። አይ ካላችሁ ግን ውርድ ከራሴ ብያለሁ። የኢሳቱ ጋዜጠኛ ፋሲል የኔዓለም። ዎች ሲማሩ የነበሩ ተማሪዎች ወደ አፋር ክልል ሰመራ ከተማ መግባት መጀመራቸው ተዘገበ። የተማሪዎች ወላጆች ከሰሞኑ ልጆቻቸው ትግራይ ክልል ከሚገኙ ዩኒቨርሲቲዎች እንዲመለሱ ጥያቄ ሲያቀርቡ ቆይተዋል።
የኢትዮጵያ መከላከያ ሰራዊት ከትግራይ ክልል መውጣት ከጀመረና የተናጠል ተኩስ አቁም ከታወጀበት በኋላ ትግራይ ክልል ባሉ ዩኒቨርሲቲዎች ልጆች ያላቸውን ወላጆች ሲያሳስብ ቆይቷል። አሁን ላይ በትግራይ ክልል ከሚማሩ ተማሪዎች መካከል 325 የሚሆኑት በሰመራ ዩኒቨርሲቲ አቀባበል እንደተደረገላቸው ስማቸው እንዲጠቀስ ያልፈለጉ የሰመራ ከተማ የሥራ ኃላፊ ለአል አይን አማርኛ ተናግረዋል። ዛሬ ሰመራ የገቡት ተማሪዎች ወደ የቤተሰቦቻቸው እየተሸኙ መሆኑም የሥራ ኃላፊው ተናግረዋል። በትግራይ ክልል በሚገኙ ዩኒቨርሲቲዎች ልጆች ያሏቸው ወላጆች የተባበሩት መንግስታት ድርጅት፣ የአፍሪካ ኢኮኖሚክ ኮሚሽን ECA ልጆቻቸው የሚመለሱበትን መንገድ እንዲያመቻችላቸው ከሰሞኑ በሰልፍ ጠይቀው ነበረ። ትግራይ ክልል ባለው ግጭት ሳቢያ ስጋት ያደረባቸው ወላጆች ከተመድ በተጨማሪም መንግስት በትግራይ ክልል ዩኒቨርሲቲዎች ባሉ ተማሪዎች ዙሪያም እልባት እንዲሰጣቸው በተደጋጋሚ ሲጠይቁ ነበረ። የሳይንስና ከፍተኛ ትምህርት ሚኒስቴር በወቅቱ ከዩኒቨርሲቲዎች አመራሮችና ከዓለም አቀፍ ተራድኦ ተቋማት ጋር በመሆን ጉዳዩን እየሰራበት ይገኛል። በተደረገው ጥረትም የዩኒቨርሲቲዎችን አመራር ለማግኘት የተቻለ ሲሆን ተማሪዎች በመልካም ሁኔታ ላይ እንደሚገኙና የሁለተኛ መንፈቅ ዓመት ፈተና ለመውሰድ በዝግጅት ላይ ያሉም እንዳሉ ለማወቅ ተችሏል ሲል ለወላጆች ጥያቄ መልስ መሰጠቱ ይታወሳል። የተቀናጀ ግብረ ኃይል ኮማንድ ፖስት የተቀመጡለትን ግቦች በሚገባ ማሳካት ችሏል ሲሉ ብርጋዴር ጀነራል አለማየሁ ወልዴ ተናገሩ። ብርጋዴር ጀነራል አለማየሁ በመተከል ዞን ለተሰማራው ሁለተኛው ዙር የሲዳማ ክልል ልዩ ኃይል አባላት ባደረጉት የግዳጅ ቀጠና ገለጻና የሥራ መመሪያ ንግግራቸው ኮማንድ ፖስቱ የተሰጠውን ተልዕኮ በሚገባ መፈጸሙንና ግዳጁን ለመፈጸምም በርካታ መስዋዕትነት መክፈሉን ተናግረዋል። በዞኑ የሰው ሞትና መፈናቀልን ማስቀረት፣ ተፈናቃዮችን ወደ ቀያቸው መመለስና የህዳሴ ግድብን ቀጠና የሰላም ሁኔታ ማረጋገጥ፣ በዞኑ የሰው ሞትና መፈናቀልን ማስቀረት፣ ተፈናቃዮችን ወደ ቀያቸው መመለስና የህዳሴ ግድብን ቀጠና የሰላም ሁኔታና ማረጋገጥ የኮማንድ ፖስቱ ዋነኛ ተልዕኮ መሆናቸውን የጠቆሙት ጀነራል መኮንኑ ተፈናቃዮች ወደ ወረዳዎች የተመለሱ ሲሆን አንዳንድ አካባቢዎች ከሚፈጠሩ መጠነኛ ችግሮች ውጪ ሞትና መፈናቀልን ማስቀረት መቻሉን አስረድተዋል። የዞኑ ዋና ከተማ የሆነው ግልገል በለስ ከተማ በጸጥታ ችግሩ ወቅት ወደ ህዳሴ ግድብ የሚደረገው ተሽከርካሪ እንቅስቃሴ ሙሉ በሙሉ ተስተጓጉሎ እንደነበር አስታውሰው በተፈጸመው ስኬታማ ተልዕኮ ይህንን ሁኔታ መለወጥና ቀጠናውን ሰላማዊ በማድረግ የግድቡ ሁለተኛው ሙሌት በሰላም የተፈጸመበትን ሁኔታ መፍጠር ተችሏል ብለዋል። የሲዳማ ክልል ልዩ ኃይል ምክትል አዛዥ ኢንስፔክተር አሸናፊ ቴዎድሮስ በበኩላቸው በዚህ ወሳኝ ወቅት የክልሉና የፌዴራል መንግስታት ከባድ አደራ ጥለውብናል ብለዋል። ራሳቸውን መስዋዕት በማድረግ ሕዝብና አገራቸውን ለማኩራት ቁርጠኛ መሆናቸውንም አረጋግጠዋል። የሰራዊት አባላቱ የሀገራችንን አንድነት በመፈታተን ልማታችንን ለማደናቀፍ የተነሳብንን የአሸባሪው ትህነግ ጁንታ ሴራ ከኢፌዴሪ መከላከያና ከፌዴራል ፖሊስ ጋር በጋራ በመሆን እናመክናለን ማለታቸውን ከመከላከያ ሰራዊት ማኅበራዊ ትስስር ገጽ የተገኘ መረጃ ያመለክታል። የተከበራችሁ የኢትዮ ዴይሊ ቤተሰቦች የሰዓቱ ዜናዎች ይህን ይመስሉ ነበረ። አብራችሁን ስለነበራችሁ እያመሰገንን እውነተኛ፣ ፈጣንና ወቅታዊ መረጃዎችን ለማግኘት ኢትዮ ዴይሊን subscribe ያድርጉ። ለዛሬው